ሰላም ጤና ይስጥልን ተመልካቾቻችን፣ ዕለታዊ ዝግጅታችን ጀምረናል። ዛሬ ደግሞ ትኩረት የምናደርገው አዲስ አበባ ከተማ መስተዳድር ውስጥ የሚደረጉ የሲቪል ምዝገባና ነዋሪዎች አገልግሎት፣ የጽዳት፣ የእሳት አደጋና ስጋት አመራር ጋር በተለይ መብራትና መሰል አገልግሎቶች ላይ የሚደረጉ ስራዎች እንዴት በተለይ ነዋሪውን የተቀላጠፈና ምቹ ሊያደርጉ ይችላሉ በሚሉ ጉዳዮች ላይ ቆይታ እናደርጋለን። ቆይታ ስናደርግ እንግዳ አድርገን የጋበዝነው ወይዘሮ ቆንጂት ደበላ አዲስ አበባ ከተማ መስተዳድር ጽሕፈት ቤት ውስጥ የአዲስ አበባ ከተማ ምክትል ስራ አስኪያጅ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንግዲህ በከተማችን የሚደረጉ የተለያዩ አገልግሎቶች አሉና በተለይ እነዚህ በጽሕፈት ቤቱ በኩል በቀጥታ የሚሰጡ አገልግሎቶች ነዋሪውን ዕለተ ዕለት ሕይወቱን ያገኙታል እና እንደው የተቀላጠፈና የተሳለጠ አገልግሎት ለመስጠት ምን አይነት እንቅስቃሴ እየተደረገ ነው በሚሉ ጉዳዮች ላይ ሰፊ ዳሰሳ እናደርጋለን ማለት ነው። እንግዳችን እንግዲህ እዚህ ስቱዲዮ ድረስ ስለመጡ በአድማጭ ተመልካች ስም ላመሰግኖት እወዳለሁ።
እሺ፣ እኔም በጣም አመሰግናለሁ።
መልካም፣ እንግዲህ እስኪ ዛሬ በከተማችን የተለያዩ የልማት ስራዎች አሉ፣ አገልግሎቶች አሉ። ከተማ ምቹና የተቀላጠፈ ለነዋሪው ምቹ እንዲሆን በርካታ ስራዎች እየተሰሩ መሆኑን ይታወቃል። በመንግስትም አቅጣጫ ተይዞ የሚሰሩ የልማት ስራዎችም አሉ። እንደው እነዚህ ተያያዥ ጉዳዮች እንዴት ነው ለነዋሪው ዕለተ ዕለት ህይወቱን ምቹ ያደርጋሉ ብሎ እየሰሩ ያሉት?
እሺ፣ የእኛ ተቋም ያው አዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ነው። በዚህ ስር እንግዲህ ተጠሪ የሆኑ በዋናነት የመዘጋጃ ቤት አገልግሎቶችን የሚሰጡ ተቋማት አሉ ማለት ነው። በቀጥታ ተጠሪ የሆኑ አሉ። እንደዚሁም ደግሞ ከፌዴራል ተቋም ጋር integrate አድርገን ደግሞ የምንሰራቸው አሉ። በቀጥታ ተጠሪ ከሆኑት ውስጥ የጽዳት አስተዳደር ኤጀንሲ አንዱ ነው። የከተማዋን አጠቃላይ የጽዳት ስራ ከደረቅ ቆሻሻ መሰብሰብ እስከ ማስወገድ ያለውን የሚመራ ነው። እንደዚሁም የሲቪል ምዝገባና ነዋሪዎች አገልግሎት ደግሞ ማናቸውም የኩነት ምዝገባ እንደዚሁም ደግሞ ነዋሪዎች የሚፈልጓቸው ማናቸውም አይነት አገልግሎቶችን ደግሞ የሚሰጥ ተቋም ነው። የእሳት አደጋና ስራ አመራር ተቋም ደግሞ አጠቃላይ የእሳት የድንገተኛ አደጋዎችን የመከላከል፣ የመቆጣጠር፣ አደጋ ደግሞ ከደረሰ በኋላ ይሄንን የመምራት፣ የማቋቋም፣ የማደራጀት ስራ የሚሰራ ተቋም ነው። በቅርቡ ደግሞ የከተማ አስተዳደሩ ካቢኔ ሰኔ 10 ባካሄደው መደበኛ ስብሰባው ደግሞ አንድ አዲስ ተቋምም አደራጅቶ ወደ ተግባር ለማስገባት እንቅስቃሴ ላይ ነን። በተለይ አሁን ካለው ከኮሪደር ልማት አንጻርም እንደ አጠቃላይም ያሉ አገልግሎቶችን መነሻ በማድረግ የአዲስ አበባ መብራት አገልግሎት አስተዳደር ባለስልጣን ሂደት ላይ ያለ፣ እየተቋቋመ ያለ፣ እኛም በእኛ ተቋም ስር እየተደራጀ ያለ ተቋም ነው። ከዛ በተረፈ የአዲስ አበባ ኤሌክትሪክ አገልግሎት ደግሞ ተጠሪነቱ ለፌዴራል ቢሆንም እዚህ በአገልግሎት ተጠሪ ሆኖ ከኛ ጋር እየሰራን ያለ ነው። እነዚህ አገልግሎቶች ለህብረተሰቡ በምን አግባብ እየደረሱ ናቸው የሚሉትን በአጠቃላይ በተቀላጠፈ አግባብ ወደ ህብረተሰቡ ደግሞ በቀረበ አግባብ ተደራሽነት በማስፋት እንደዚሁም ደግሞ የተለያዩ አካላትን በማቀናጀት አብዛኞቹ ደግሞ የምንሰጣቸው አገልግሎቶች ለነዋሪዎች ስለሆኑ ህብረተሰቡን በስፋት በማሳተፍ በተለያዩ ነገሮች ህብረተሰቡ ከኛ ጋር engaged እንዲሆን በማድረግ እየሰራን ያለንበት ሁኔታ አለ።
መልካም፣ እንግዲህ በተለይ በስራ አስኪያጅ ጽሕፈት ቤት የሚሰሩ ስራዎች አሁን ዘርዘር ያሉትን ጠቅሰውልኛል እና እንደው ከዚህ እያንዳንዱን ለመዳሰስ ባይቻልም ዋና ዋና የሆኑ ጉዳዮችን እናንሳና እስኪ እንደው ለመጀመሪያ ያክል የሲቪል ምዝገባና ነዋሪዎች አገልግሎት ትልቁን ድርሻ የሚይዝና በርካቶች አገልግሎት የሚወስዱበት አንዱ ዘርፍ ነው። በኤጀንሲም እየሰራችሁ ያላችሁበት ማለት ነው። እንደው እዛ አካባቢ ላይ ያለውን ጉዳይ ብናነሳ በተለይ ከክፍለ ሀገር የሚመጡ አገልግሎቶችን ወሳኝ ኩነት የሚሆኑ ጉዳዮችን የመታወቂያ፣ ሌሎችና ምዝገባ የሚደረጉ አገልግሎቶች አሉና ቅድም እንዳሉት የኩነትም አለና እንደው ምን አይነት የተቀላጠፈ አገልግሎት እዛ አካባቢ እየሰጣችሁት ነው? እንደው ምን አይነት መሻሻል አለ? ህዝቡ ሮሮ የሚያነሳበት ጉዳይ አለ፣ አሁንም ሰልፍ ጉዳይ አለና ምን አይነት መሻሻል አለ?
የሲቪል ምዝገባ እና ነዋሪዎች አገልግሎት ኤጀንሲ ከዚህ ቀደም ያው የወሳኝ ኩነት የምንለው ተቋም ነው። ይሄ ተቋም እንግዲህ የሚሰጣቸው አገልግሎቶች ቀጥታ ለነዋሪው ብዙ ጥቅሞች የሚሰጡት፣ ነዋሪው ቀጥታ የሚገለገልባቸው፣ ቀጥታ ከህዝብና መንግስትን ብዙ ጊዜ የሚያገናኝ ተቋም ነው። የትኛውም ነዋሪ ወረዳ ሄድኩ፣ ብሎ ካለ በአብዛኛው የዚህን ተቋም አገልግሎት ለማግኘት ነው የሚሄደው ማለት ነው። እና እዚህ ተቋም ላይ በጣም ብዙ ጊዜ ሮሮ የነበረበት፣ ለከተማ አስተዳደርም ለበላይ አመራሮችም ትልቅ burden የነበረበት ሁኔታ ነበረ። ከቅርብ ጊዜ ግን ወዲህ በከፍተኛ ሪፎርም እንዲመራ ተደርጎ የበላይ አመራርም ትኩረት በመስጠት፣ የዚህ የስራ አስኪያጅ ተቋምም ትልቅ ትኩረት በመስጠት፣ ተቋሙ ላይም የተለያዩ ስራዎች በመስራት አሁን ላይ የደረሰበት ደረጃ ከበፊቱ አንጻር ስናይ ከፍተኛ መሻሻል፣ ትልቅ ለውጥም ያለበት ሁኔታ አለ። አገልግሎቱ ላይ አሁንም የሚቀሩ ነገሮች እንደተጠበቁ ሆነው ማለት ነው። እና እዚህ ተቋም ላይ የመጀመሪያ ስራ የተሰራው ማንም ነዋሪ የሚሄድበት ነው። ከትንሽ ከተወለዱ ልጆች ጀምሮ እስከ ትልልቅ፣ በትምህርት ደረጃም ብናይ ምንም ካልተማረ እስከ ፕሮፌሰር ድረስ አገልግሎትን ሊወስድ የሚሄድበት ተቋም ነው። እና የዚህን ተቋም አገልግሎት መቀየር፣ አገልግሎት መስጫውን ማዕከል ራሱ መቀየር ማለት ወረዳ አካባቢ የሚሰጡ አገልግሎቶችን ህብረተሰቡ በተገቢው እንዲያያቸው፣ እንዲረዳቸው፣ ለውጥ መኖሩን ለማሳየትም ያግዛል ተብሎ የመጀመሪያ ስራ አገልግሎት መስጫዎችን ምቹ የማድረግ ስራ ተሰርቷል። በሁሉም ወረዳዎች የሲቪል ምዝገባ አገልግሎት መስጫ ተቋምን ሄደን ካየን በብዙ መልኩ መሻሻሎች አሉ። ምቹ ሁኔታ ለመፍጠር ጥረት ተደርጓል። ሁለተኛ በቴክኖሎጂ ማዘመን ነው። ከዚህ ቀደም የነበሩት የፋይል ጠፋ፣ እንደዚህ ሆነ የመሳሰሉ ብዙ ነገሮች አሉ። ከሱ ጀምሮ ፋይሎችን የማደራጀት፣ ወደ በ soft copy የመያዝ፣ scan ተደርጎ ፋይል ጠፋ የሚለው ነገር እንዳይኖር ለማድረግ የተሰራው ስራ ትልቅ ለውጥም እንዲመጣ አድርጓል ማለት ነው። ከዛ በተረፈ በቴክኖሎጂ service ኦቹን በቴክኖሎጂ የማገዝ፣ እንደዚሁም ደግሞ የሚሰጡ ሰርተፊኬቶች የሆኑ ከዛ ተቋም የሚሰጡ ማስረጃዎች ደግሞ ከብልሹ አሰራር የጸዱ እንዲሆኑ ለማድረግ በከፍተኛ ኢንቨስትመንት ሁሉም ወረዳዎች ላይ ዲጂታል የሆነ service እንዲሰጥ ለማድረግ ጥረት ተደርጓል። ይሄ ያልነበረ ነው፣ እኔም በደንብ ስለማውቀውም ጭምር ማለት ነው። አሁን በዛ ደረጃ እንዲሆን ተደርጓል። በተመሳሳይ አገልግሎቶቹ በ119 ወረዳዎች ኤጀንሲው ጋር ቁጭ ብለህ የምትመለከትበት ሁኔታ አለ። ለምሳሌ የትኛው ወረዳ ጋር ነው አገልግሎቱ ጋር ወረፋ የበዛው፣ የቱ ጋር ምን ክፍተት አለ፣ immediately ደውለህ ይሄንን አስተካክል የምትለው እዛ ያለው አመራርን፣ እዚህ እናንተ ጋር እንደዚህ ወረፋ በዝቷል፣ ምንድን ነው ይሄ ነገር፣ ለምንድን ነው፣ ቶሎ አስተካክሉ፣ even እዛ አካባቢ ያለው service አሰጣጡ ምን ይመስላል የሚለውን ቢሮ ቁጭ ብሎ አንድ ማዕከል ላይ ቁጭ ተብሎ መመልከት የሚቻልበት ሁኔታ ተፈጥሯል። ከዛ በተረፈ በማዕከል ሲሰጡ የነበሩ አገልግሎቶች ደግሞ በጣም ታጭቀው ስለነበረ ወደ branch እንዲከፈትላቸው ለማድረግም ጥረት ተደርጓል ማለት ነው። ይሄ ያመጣው ለውጥ አለ። በራሳችንም ባየናቸው ህብረተሰቡን ከሚሰጣቸው comment ኦች የመጡ ለውጦችን እንዳሉ ህብረተሰቡም ያሳየበት ሁኔታ አለ። አሁን የሚቀረን ግን አሁንም ይቀራል፣ የተቀላጠፈ service መስጠት ላይ አሁንም የሚቀሩ ነገሮች አሉ። ለምሳሌ immediately ለምሳሌ መታወቂያ ሰው ቤቱ ቁጭ ብሎ apply አድርጎ ቤቱ ቁጭ ብለህ የሚሰጥበት ደረጃ ገና አልደረስንም።
እንዴት እስኪ
እሱ ደረጃ ብቻ አይደለም፣ ሄደህም ዛሬ ሄደህ ዛሬ መታወቂያ አውጥተህ የምትወጣበት ደረጃ የሚቀሩ ነገሮች አሉ። አሁን ከቴክኖሎጂ አንጻር ገና የሚቀሩ ለምሳሌ print ማድረጉን immediately መስጠት የምንችልበት ደረጃ ይቀረናል። እሱም ማስተካከል አለብን ብለን አሁን ከአስቱ ጋር ያስጠናነው ትልቅ ጥናት አለ። ወዴት ነው የሚሄደው የሚለውን ነገር፣ የዚህ የተቋሙ አገልግሎት ወዴት ነው የሚሄድ ያለበት፣ ምን ነገሮች ተሰሩ፣ ምን ይጎላሉ የሚለውን ነገር ለመስራት እየተካሄደ ያለበት ሁኔታ አለ። ከብልሹ አሰራር አንጻርም የሚቀሩ ነገሮች አሉ። አልፎ አልፎ የሚታዩ አሉ። Immediately እርምጃም እንዲወሰድ እያደረግን ያለ ነው።
እንደው ሰልፎችን ቀንሰዋል ወይ?
ከአገልግሎት
አሁንም የሰልፎች ጉዳይ አለ። በተለይ በርካታ መታወቂያ ፈላጊ ከወሳኝ ኩነቶች ጋር በፊት ያነሱት ጉዳዮች አሉ። አሁንስ እዛ ወረዳ አካባቢ ላይ ሰልፎች ተቀርፈዋል ወይ? ይሄ ቴክኖሎጂ አምጥተናል የሚሉ ከሆነ፣ እንደው በአንድ ማዕከል የሚሰጡትን distribute አድርገን ወይም አሰራጭተን አገልግሎትን ለማቀላጠፍ እየሰራን ካላችሁ፣ እንደው ምን ያክል ሰዎችን አሁንም ሳምንታት ወራትን የሚፈጁ service ኦች የሉም ወይ? አገልግሎቶች የሉም ወይ?
አሁን አገልግሎቶች ሊበዙ የሚችሉት መቼ ነው? በንቅናቄ የምንሰራቸው አሉ። አሁን ለምሳሌ አሁን ሰሞኑን የልደት ካርድ ተማሪዎች ትምህርት ቤት ከመመዝገባቸው በፊት ሁሉም የልደት ካርድ ይኑራቸው የሚል Direction ተቀምጦ ይህን አገልግሎት ስንጀምር ሰው በስፋት መጥቷል። ከዚህ አንጻር ወረፋ ይፈጠራል። Even ሌሊትም
ከዛ በፊት የነበሩትን እንደነ መታወቂያ ያሉት ጉዳዮችን እናንሳ።
መታወቂያ ከወረዳ ወረዳ ይለያያል። ይህን ምለው ለምንድን ነው? ከወረዳው ነዋሪ ብዛት አንጻር ብዙ ወረዳዎች ላይ ቁጭ ብለን እናያለን። ቢሮ ቁጭ ብለን ብዙ ወረዳዎች ላይ የወረፋው ሁኔታ ጥሩ ነው፣ በጣም manageable ነው። Manageable በሆነ አግባብ አገልግሎት እየተሰጠ ያለበት ሁኔታ አለ። አንዳንድ ወረዳዎች ላይ ለምሳሌ ማስፋፊያ ወረዳዎች፣ እነዚህ በርካታ ኮንዶሚኒየም ቤቶች ያሉባቸው አካባቢዎች ላይ ወረፋ አለ። አሁንም ይሄንን በሂደት manage ማድረግ አለብን ብለን አንዱ የያዝነው ነው። ፕሮግራምም እያወጣን
እንደው አንድ መታወቂያ ለመውሰድ ምን ያክል የጊዜ ገደብ ይወስዳል ብለው ያስባሉ? አሁን ባለው ስርዓት
ለምሳሌ print ማድረጉ ካልሆነ በስተቀር ዛሬ ሄደህ ዛሬ apply አድርገህ መስፈርቱን እስካሟላ ድረስ ወደ system ይገባልሃል። የመታወቂያ አገልግሎት እድሳትም ይሁን አዲስ መታወቂያ ለማውጣት ማለት ነው። ዋናው የሚጠየቁትን ቅድመ ሁኔታዎች አሟልቶ ሄዶ የመገኘት ነው ማለት ነው። ያው የፋይል ውስጥ
እንደው እዛ አካባቢ ያሉ ባለሙያዎችስ ምን ያክል እንደው ለዚህ ዝግጁ ናቸው? አገልግሎት በየቀኑ የሚሰጡ ባለሙያዎች እስከሆኑ ድረስ ያ አስተሳሰብና አመለካከት አላቸው ወይ?
ይሄ ከዚህ ቀደም ከነበረው አንጻር ስናይ በጣም በብዙ መልኩ መሻሻል አለ። ለምሳሌ ወንበር ክፍት ሲሆን እኛ እናያለን፣ ቢሮ ቁጭ ብለን እዚች ወንበር ላይ የተቀመጠው አገልግሎት የሚሰጠው የት ሄደ ነው፣ በቪዲዮ ቁጭ ብለን የምትከታተልበት ነው ማለት ነው። ከአንድ ማዕከል ሆነ ክፍለ ከተማ ያለው ወረዳውን በዛ ልክ የሚከታተልበት ሁኔታ ነው ያለው። ወረዳ ውስጥ ያለ አመራር ደግሞ even ክፍሉ እንኳን ዞር ያለች ብትሆን እዛ ውስጥ ያለውን service የሚከታተልበት ሁኔታ አለ። የወረዳ የሲቪል ምዝገባ ኃላፊ ማለት ነው። ዩኒፎርም እንዲለብሱ አድርገናል። Front ላይ የሚሰሩት በሙሉ ዩኒፎርም እንዲለብሱ፣ ሁሉም ለብሰው አገልግሎቱን ማን ምን ይሰጣል የሚለውን ነገር በደንብ አድርገን ለማስቀመጥ ተሞክሯል። በዛ አግባብ እየተሰጠ ያለበት ሁኔታ ነው ያለው አገልግሎቱ ማለት ነው። ግን አሁን perfect የሆነ ነገር መጥቷል፣ ሌብነትና ብልሹ አሰራር የለም የምንለው ነገር ላይ ገና ነን፣ አልደረስንም። ይሄን ለማምጣት ነው አሁን እየሰራን እየሄድን ያለ ነው። ከዚህ አንጻር ያሰብናቸው ቴክኖሎጂዎችም አሉ። ተጨማሪ ቴክኖሎጂዎችን የምንጨምርበት አሁን በቪዲዮ እያየን ነው። ነገ ደግሞ conversation ኑን የምንቀርጽበት ምንድን ነው፣ ባለሙያው service ኡን እየሰጠ ባለበት ሂደት እያጉላላ ነው፣ በአግባቡ እያስተናገደ ነው የሚለውን ሁሉ የሚታይበት አይነት ቴክኖሎጂም ጭምር አምጥቶ implement ለማድረግ እየተሰራ ያለበት ሁኔታ አለና ድሮ ከነበረው መሻሻል አለ። ግን ደግሞ የሚቀሩን ነገሮች አሉ። እሱን በቀጣይ እየሰራን የምንሄድበት ሁኔታ አለ። አንዱ ጥሩ ነገር ምቹ ሁኔታ ተፈጥሯል። አሁን ቢሮዎችን ሄደን ካየን ለአገልግሎት ምቹ ናቸው። ልክ የባንክ አይነት service ታገኛለህ። Front ላይ ተደርድረው ማን ምን ይሰጣል የሚለው ይታወቃል። መረጃዎቻችን ወደ soft copy ተቀይረው ፋይል ጠፋ እንደዚህ ሆነ የሚለው ነገር እንትን እንዲል አድርገናል። ከዛ ውጭ ደግሞ የምንሰጣቸው መረጃዎች traceable ናቸው። በቴክኖሎጂ ላይታይ ይችላል፣ ሰርቲፊኬት ላይ ላይታይ ይችላል። ግን በቴክኖሎጂ original መሆኑን የምናረጋግጥበት system ሁሉ አለ ማለት ነው። እና ይሄ ሌብነት ብልሹ አሰራሩ እንዲቀንስልን አድርጓል።
መልካም። እስኪ እንደው በዚህ ጉዳይ ላይ የሚነሳ ሌላ ጉዳይ አለ ከማጠቃለል ላይ በፊት ይህንን ጉዳይ ማለት ነው። ከክፍለ ሀገር ከክልሎች አካባቢ የሚመጡ መሸኛ ይዘው የሚመጡ በሌላ በኩል ደግሞ የሚጉላሉበት ሁኔታ አለ። የእነሱ ጉዳይ ታይቶ እስከሚሰጥ ድረስ ሌላ እንደ ቅድመ ሁኔታም የተቀመጠ ጉዳይ አለ። አዲስ አበባ ውስጥ ለ2 ዓመት መኖር አለባቸው፣ እስከ 6 ወር ደግሞ የመጠየቂያ ጊዜ ተብሎ የተቀመጡ አሰራሮች አሉና እንደዚህ አይነት ጉዳዮችን በምን አይነት ሁኔታ ለመፍታት አስባችኋል? እንደው ቅሬታም እያስነሳ አይደለም ወይ?
አዎ፣ በመሸኛ የሚሰጠው አገልግሎት ቅሬታ እያስነሳ ነው፣ ትክክል ነው። ግን አሁን እየሰጠን አይደለም። ይሄ ለምንድን ነው? ከ security አንጻር አሁን የሚመጡት መሸኛዎች ብዙዎቹን check ለማድረግ ጥረት ተደርጎ ብዙዎቹ የውሸት እየሆኑ የመጡበት ሁኔታ አለ። ስለዚህ
በምንድን እንዴት ነው የምታጣሩት?
እዛ ደውለን እናጣራለን ከሚመጣበት ማለት ነው። ስለዚህ ይሄ እየተበራከተ ሲመጣ ይሄን ነገር ለተወሰነ ጊዜ በተለይ አጠቃላይ እንደ ሀገርም ከነበረው situation አንጻር እናቆየውና በሂደት በምን አግባብ trace ተደርጎ ማረጋገጥ የሚቻልበት ዘዴ ሲፈጠር ያን አገልግሎት መስጠት እንችላለን ተብሎ ይሄ hold ተደርጎ ነው ያለው። የዚህ hold መደረግ ከቅሬታው ቢፈጠር ይሻላል ወይንስ ሀገር ላይ የሚደርሰው ጉዳት የቱ ያመዝናል የሚለው ታይቶ እንደ ከተማ አስተዳደር ሀገር ላይ የሚያመጣው ጉዳት ከፍተኛ ጉዳት ሊያመጣ ይችላል። ስለዚህ ይህን እያሳወቅን ህብረተሰቡ እየነገርነው እያሳወቅን ብንሄድ የተሻለ ይሆናል ብለን አሁን ይዘነው ነው ያለነው ማለት ነው። ግን እንደ ሀገር አሁን እኛ ጋር ያለው
ህጋዊ ሆነው የሚመጡ ሰዎችስ አሁን በብዛት ትክክለኛ ወይም የተሟላ መረጃ ይዞ ያልመጡትን በእንደዚህ አይነት መልኩ የምትቀርፉ ከሆነ ህጋዊ ሆነው የመጡትንስ በምን አይነት መንገድ ነው የምታስታርቁት?
የእነሱም ጭምር ነው አሁን ተይዞ ያለው። ስናስቀምጥ ለሁሉም ነው ያስቀመጥነው።
እስከ መች ነው የሚያዘው?
እየተሰራ ነው ያለው። አሁን በምን አግባብ ማስተናገድ አለብን የሚለው ነገር የበላይ አመራሮችም የተያዘና ከ security ም አንጻር አይተን በቀጣይ የምንከፍተው ነው እንጂ ይሄ የሚቀር አይደለም። ሁለተኛ እኛ ጋር ያለው አይነት አሰራር ሌሎች ክልሎች ጋርም እኮ ቢኖር system ኣችንም integrate እናደርጋለን። System integrate ከሆነ ደግሞ ማንም ምንም አያመልጥም። እኛ አዲስ አበባ ያለው የአማራ ክልልን system መጠቀም የሚችልበት፣ አማራ ክልል ያለው የአዲስ አበባ የሚጠቀምበት system ቢኖር ኖሮ ይሄ አይፈጠርም ነበረ። ምንም እዛ ደውሎ ሳይጠየቅ በአካልም ሳይኬድ እዚህ ቁጭ ብለህ ማረጋገጥ የሚቻልባቸው ሁኔታዎች አሉ። ለምሳሌ አሁን የዚህ የሲቪል ምዝገባ ላይ የፈጠርነው ቴክኖሎጂ ለባንኮች በጣም ጠቅሟል። ለምሳሌ ባንኮች መታወቂያ ቀጥታ በ system ኡ የሲቪል ምዝገባ system integrate ስላደረጉ አይተው ማረጋገጥ ይችላሉ። ለመሬት management ቢሮአችን የሲቪል ምዝገባ system integrate ስለተደረገ የሚመጣው መታወቂያ ከዛ የሚመጣው ማስረጃ የሞት ማስረጃም ሊሆን ይችላል፣ ከውርስ ጋር የተያያዘ ቀጥታ system integrate ስለተደረገ መሬት ቢሮ ያለ ሰራተኛ የሲቪል ምዝገባን system አይቶ ማረጋገጫ የሚሰጥባቸው ሁኔታዎች አሉ። ይሄ ሌሎች ክልሎች ላይ ቢፈጠር አሁን የሚቀርበው ቅሬታን መፍታት የምንችልበት እድል አለ። ስለዚህ ወደዛ system ያው እንደ ሀገርም የዚህ ከዲጂታል መታወቂያም ከምንም አንጻር እየተገባ ስለሆነ እሱ ወደዛ ሲኬድ ሁሉም ክልሎች ወደዛ ደረጃ ሲደርሱ ይሄ ቅሬታም ዜሮ የሚገባበት ሁኔታም ጭምር አለ እና አሁን manage ለማድረግ 100% እርግጠኛ ስላልሆንን ነው።
እስከ መች ነው እስኪ እንደው ያቆማችሁት? መቼ ነው?
አሁን እስከዚህ ጊዜ ድረስ ነው የምንለው አይደለም፣ ላልተወሰነ ጊዜ አቁመነው ነው ያለነው። ግን ደግሞ ይሄ ቅሬታ በጣም entertain እየተደረገ ብዙ ቅሬታዎች አሉ የሚለው ነገር ግን ተይዟል። በአጭር ጊዜ መልስ ይሰጣል ብዬ አስባለሁ።
መልካም እሺ፣ አንድ ሌላ ጉዳይ ለማንሳት ያክል ወደ ጽዳት እንምጣና ከተማ ውስጥ ሰሞኑን የተጀመሩ የጽዳት ስራዎች በመልካም ጎኖች ከህብረተሰቡ ሲነሱ እናያለን እና ከዚህ ጋር በተያያዘ በተለይ በኮሪደር ልማት አካባቢ በዛ ተነስቶ ብዙ ቦታዎች አዲስ አበባ ጽዱና ውብ ለማድረግ እየተሰሩ ያሉ ስራዎች አሉና እንደው ምን ያክል ርቀት ሄዳችኋል በዚህ ጉዳይ ላይ?
የከተማችን ጽዳት ከዚህ ቀደም ከነበረው ለውጦች አሉ በብዙ መልኩ። ይሄን ማለት የሚቻለው በምንድን ነው? ከተማ አስተዳደሩም ልዩ ትኩረት ሰጥቶ ለዚህ ተቋም ከበጀት ጀምሮ የአጠቃላይ አደረጃጀቱ ጠንካራ አደረጃጀት እንዲኖር ለማድረግ private sector የግል ሴክተሩም እዚህ ዘርፍ ላይ involved እንዲሆን ለማድረግ ጥረት ተደርጓል። ከአሰራር አንጻርም አይተን ከሆነ ከዚህ ቀደም የነበረው እንኳን የተወሰኑ ጉድለቶች ቢኖሩትም በተለይ የዚህ የ law enforcement ኡ አሁን ላይ ግን ጠንካራ የ law enforcement ስርዓትም የተዘረጋበት ሁኔታም ጭምር ነው ያለው ማለት ነው። ከዛ በተረፈ ደግሞ የዚህ የጽዳት ስራ ማለት two way ነው። መንግስት ብቻ የሚሰራው አይደለም። ለጽዳቱም ህብረተሰቡ contribute ማድረግ አለበት። ለምሳሌ ለጽዳት የሚወጡትን ወጪዎች 100% እንኳን cover ባያደርግም በተለያየ መልኩ ህብረተሰቡ contribute ያደርጋል። ለምሳሌ በውሃ bill፣ ነጋዴ ደግሞ በግብር ሲከፍል፣ ንግድ ፍቃድ ሲያሳድስ contribute የሚያደርግበት ሁኔታ አለ። ከዛ በተረፈ ደግሞ ህብረተሰቡ ጽዳት እንትን ለማድረግ አላግባብ ቆሻሻ ባለመጣል፣ ያመነጨውን ቆሻሻ በአግባቡ በመያዝ በአግባቡ እንዲወገድ በማድረግ በዘረጋነው system ውስጥ እንዲገባ በማድረግ ህብረተሰቡ ደግሞ ይሳተፋል ማለት ነው። ስለዚህ ለመንግስት ብቻ የምንሰጠው ስራ ሳይሆን community ው ከፍተኛ አስተዋጽኦ አለው በጽዳት ስራው ላይ ማለት ነው። እና ከዚህ አንጻር ጥሩ ጅምሮች አሉ። Community ው እንዲሳተፍ እየተደረገ ነው ያለው። የጽዳት ደግሞ ስራው ዘላቂ እንዲሆን ደግሞ ከአደረጃጀት ጀምሮ አሰራር፣ እንደዚሁም ደግሞ በየጊዜው ደግሞ አስገዳጅ በሆነ አግባብ ደግሞ በጽዳት ስራው ላይ ያሉ ተቋማትም ወደዛ አስገዳጅ system እንዲገቡ በማድረግም ጭምር እየተካሄደ ያለበት ሁኔታ አለ ማለት ነው። እና ከዚህ ቀደም ከነበረው መሻሻሎች አሉ። ግን ሌሎች ደግሞ ሀገራት የደረሱበት ደረጃ ደግሞ ማድረስ ላይ ደግሞ ይቀረናል። ለዚህም ነው በቅርቡ እንግዲህ ሰኔ 10 ይመስለኛል የከተማ አስተዳደሩ ካቢኔ ባካሄደው መደበኛ ስብሰባው ከ law enforcement አንጻር ጠንካራ ደንብ እንዲወጣ ተደርጓል። እና የምንሰራው ጽዳትን ባህል የማድረግ ስራ፣ የግንዛቤ መፍጠር ስራው እንደተጠበቀ ሆኖ በ law enforcement ደግሞ ሲታገዝ በቀጣይ ደግሞ ወደ ተሻለ ደረጃ perfection እንኳን ባይደርስም በጣም መሻሻል ይመጣል ብለን እናስባለን።
እንደው እስኪ እናንተ አሁን በለው ወይም ህጋዊ የሆኑ እርምጃዎችን ደንቦችን አውጥታችሁ የመሄዱስ ጉዳይ ብዙ ያዛልቃል ወይ? ከዛ ይልቅ የህብረተሰቡ ግንዛቤ ሊጠናከር አይገባም ወይ? በተለይ ቆሻሻ ጠል የሆነ ማህበረሰብ ሊፈጠር ይገባል። አዲስ አበባ ውስጥ ከፍተኛ የሆነ የቆሻሻ አወጋገድ ስርዓት እንደነበር ስርዓት የሌለው እንደሆነ በብዙ ጊዜ የሚነሳ ጉዳይ ነው። አሁን ክረምት ነው እንደ ወቅቱ። በዚህ ሰዓት ላይ ቱቦዎች፣ ዲቾች ተዘግቶ ብዙ ጊዜ መንገድ ዳር ላይ ብዙ ነገር የሚታይበት ጊዜ ነው እና እንደው እንደዚህ አይነት ነገሮችን ማህበረሰቡ ራሱ ቆሻሻ ጠል ሆኖ አካባቢውን ማጽዳት ለራስ ጤና መሆኑን መገንዘብ መቻል አለበት። አሁን ያለንበት የጊዜው ራሱ ሁኔታ አይመጥንም እና ከተማውንም የማይመጥን ጉዳዮችን እያየን ያለንበት ሁኔታ አለና እስከ መች ነው እንደው በእርምጃ በቅጣት በደንብ ከማስተማር ይልቅ ህብረተሰቡ ዘንድ ወርዶ ይሄንን በደንብ የማስረጽና የማስገንዘብ ጉዳይስ?
እውነት ነው። እስከ ዛሬ የመጣ ነው by the way በእሱ ነው። ቅድም ያልኩት አንዱ አደረጃጀት ስል በሁሉም በ119 ወረዳዎች ቤት ለቤት እየሄዱ ግንዛቤ የሚፈጥሩ ባለሙያዎች አሉ። ቆሻሻ ካመነጩ በኋላ እንዴት ይይዛሉ፣ የሚያስወግዱበት በፕሮግራማቸው መሰረት ማህበራት ፕሮግራም አላቸው። በሳምንት 2 ጊዜ በዛ ፕሮግራም የሚጠበቅበት ቦታ ላይ እያወጡ እንዲሰጡ በዛ አግባብ እንዲያስወግዱ በማድረግ ሂደት ከዚህ ቀደም ከነበረው በጣም መሻሻል አለ። በጣም በጣም ብዙ። ዛሬ ዝም ብሎ ብድግ አድርጎ ወንዝ ሄዶ የሚደፋ ነዋሪ በጣም ጥቂት ሊሆን ይችላል። ያለ ፕሮግራሙ የሚያወጣ ነዋሪ እጅግ በጣም ጥቂት ሊሆን ይችላል። በፕሮግራሙ እንዲያወጣ የሚደረግበት ሁኔታ አለ። ስለዚህ ግንዛቤ ማስጨበጥ ስራችን በየወረዳው በአደረጃጀት እንዲደገፍ ተደርጎ እየተሰራ ያለበት ሁኔታ አለ። አንድ ሁለተኛ፣ ይሄ እንደተጠበቀው ሆኖ አንዳንድ ጊዜ ቆሻሻ የሚጣልባቸው አካባቢዎች፣ በአግባቡ የማይጸዱ አካባቢዎች አሉ። እንደነዚህ አይነቶችን ደግሞ ግንዛቤም እየፈጠርን በተግባርም ለማሳየት በየሳምንቱ የጽዳት ንቅናቄ ፕሮግራም አለ። በተለያዩ ቦታዎች ላይ በወረዳዎች፣ በክፍለ ከተማም አንድ ማዕከል ላይ የጽዳት ንቅናቄ ፕሮግራሞች አሉ። ትምህርት ቤት ላይ አይተን ከሆነ ከኬጂ ጀምሮ ነው እንትን በካሪኩለም ውስጥ እንዲካተት ተደርጎ ባህል እንዲሆን ማለት ነው። ከልጆች ጀምሮ የጽዳት ቆሻሻ አያያዝ፣ ንጽህና አጠባበቅ ከታች ጀምሮ እንዲመጣ ለማድረግ ከዚህ ቀደም ያልነበረ ነው። አሁን በካሪኩለም በከተማ አስተዳደሩ የካሪኩለም ውስጥ እንዲገባ፣ ካሪኩለም ውስጥ መግባት ብቻ አይደለም፣ ትምህርት ቤቶች ላይ ደግሞ ከጽዳትና አካባቢ ጥበቃ ጋር ክለብ፣ የተማሪዎች ክለብ እንዲቋቋም፣ በየወራዊ ደግሞ የጽዳት ንቅናቄ ትምህርት ቤቶች ውስጥ እንዲካሄድ፣ ትምህርት ቤታቸውን በማጽዳት ከዛ በኋላ ወደ መኖሪያቸውም እንደዚህ አይነት አስተሳሰብ እንዲጎለብት ለማድረግ እየተሰራ ነው ያለው። ግን እና አጠቃላይ ካየን በዚህ ብቻ የሚዛለቅ አይደለም። የ law enforcement እኮ ነበረ፣ ግን አስተማሪ ቅጣት የሚያሳርፍ አልነበረም የነበረን።
አሁን የአሁኑ በጣም አስተማሪ ነው።
10 ብር 20 ብር ነው የነበረን። አዎ የአሁኑ በጣም ከፍተኛ ነው።
አሁን እስኪ እንደው ይቅጣቱ
ከነዋሪዎች አንጻር ከ2,000 ብር ጀምሮ እስከ 50,000 ሊደርስ ይችላል። ተቋማትም ጭምር ነዋሪዎች
እስኪ ምን አይነት ቅጣቶች ምን አይነት ደንቦች ሲተላልፉ
36 አይነት የቅጣት ሰንጠረዥ ነው የተዘጋጀው ማለት ነው። እንደ እንትኑ አይነት፣ እንደ ጥፋቱ አይነት ከቤት ውስጥ ቆሻሻን ለይቶ ከማስቀመጥ፣ ለጤና ጉዳት በሚያደርስ አግባብ ከማስቀመጥ ጀምሮ፣ በፕሮግራም አውጥቶ እስከ ማስረከብ ከማስኬድ ጀምሮ፣ እንደዚሁም ነዋሪም ብቻ አይደለም፣ በየመንገዱ የሚንቀሳቀሰው ያው ሰው ሲንቀሳቀስ ቆሻሻም ያመነጫል በተለያየ መልኩ ማለት ነው። በመኪናም ሲንቀሳቀስ ያመነጫል። ያንን manage ያላደረገ ምን ይቀጣል የሚለው በተመሳሳይ በማህበራት ራሱ የደረቅ ቆሻሻ ማህበራት ለምሳሌ collect የሚያደርጉም ይኖራሉ፣ ትራንስፖርት የሚያደርጉም ይኖራሉ፣ የሚያጓጉዙ ማለት ነው። እነሱ ሲያጓጉዙ እያንጠባጠቡ ችግር እየፈጠሩ የሚያደርጉ ከሆነ ምን ይቀጣሉ? ቆሻሻ ከየነዋሪው የሚሰበስቡት የተቀመጠላቸው ቦታ አለ። እዛ ጋር እንዴት ነው manage እያደረጉ ያሉት የሚለውን፣ የተሰጣቸው ቀጠና ውስጥ ቆሻሻ እንዴት manage እየተደረገ ነው የሚለው ኃላፊነትም አለባቸው። ስለዚህ እነዚህ በሙሉ ተቋማትም በተመሳሳይ ተቋማት ላይ ደግሞ ጠንካራ በተለይ ከፍተኛ ቆሻሻ ያው የሚመነጨው ተቋማት ነው፣ የቢዝነስ ተቋማት ላይ ቀኑ ሙሉ ያመነጩና ሌሊት አስፋልት ዳር ወርውረው እንትን የሚሉ አሉ። እንደነዚህ አይነቶቹ አስተማሪ የሆነ የቅጣት ሕግ እንዲወጣ ተደርጎ በዛ አግባብ እየተካሄደ ያለበት ሁኔታ አለ ማለት ነው። እና ከእሱ አንጻር የ law enforcement ኡ ግዴታ ነው። ከዚህ ቀደም የነበሩ ብዙ ጥናቶችም ከዚህ ከ solid waste management ስራ ጋር በተያያዘ በተለያየ መልኩ በተለያዩ ዩኒቨርሲቲዎች ሲጠኑ መጨረሻ ላይ የሚያገኙት finding lack of law enforcement ነው። ስለዚህ የ law enforcement ግዴታ ነው። የዚህ የምንፈጥረው ባህል የማድረግ የመሳሰሉት የምንለው ነገር እንደተጠበቀ ሆኖ የ law enforcement ኡ ጠንካራ ጥርስ ያለው ሕግ እንዲኖር ማድረግ ደግሞ የግድ ነው እና ይሄ
እስኪ እንደው ወደ ትግበራው ብንሄድስ ከወጣት ጥቂት ጊዜ ቢሆንም ምን ያክል አስተማሪ ቅጣቶች እየተወሰዱ ነው? እንደው ምን ያክልስ ወደ እርምቱ ገብቶ ሰው በቃ አሃ እንደዚህ አይነት ቅጣትም አለ ወደ ማለት የተገባበት ሁኔታ አለ?
አሁን የአብዛኛው የማስተማሩ ላይ ነው ያለ ነው። ማስተማሩ ላይ በስፋት ተገብቷል። ነገር ግን ቅጣት ውስጥ አልገባንም ማለት አይደለም። እየተካሄደ ነው ያለው የግንዛቤ ማስጨበጥ ስራው በዋናነት በከተማው የሰላም እና ጸጥታ ቢሮ አማካኝነት ለሱ ተጠሪ በሆነው የደንብ ማስከበር implement ም ስለሚደረግ ያው ከኛ ጋር ተቀናጅተው ስለሚሰሩ የሚመለከታቸው አካላት በሙሉ በተገኙበት ግንዛቤ መፍጠር ስራ ተሰርቷል። በቂ ነው ማለት አይደለም። አሁን በየ social media ውም እንዲተላለፉ ለማድረግ ጥረት ተደርጓል። አሁን የእኛም ሬዲዮ ፕሮግራሞቻችን አሉ። እዛ ላይም በደንብ የማስተማር ስራ እየሰራን እየሄድን ያለ ነው። ጎን ለጎን ግን የማስቀጣት ስራው ተጀምሯል። ለምሳሌ አሁን የተረፈ ምርት ዝም ብሎ መጥቶ እግረኛ መንገድ ላይ አስፋልት ላይ እየደፉ ያሉ 25,000 ብር ነው እየተቀጡ ነው ያሉት። ስለዚህ ህብረተሰቡ እንደዚህ አይነት እንትን ውስጥ ሳይገባ በፊት ቀድሞ ይሄንን የማስተካከል ስራ እየሰራ መሄድ አለበት እና አሁን ትንሽ ያዝ ያደረግነው የማስተማሩ ስራ ይቅደም በሚል ጭምር ነው ማለት ነው እና ጠንካራ ህግ ነው። ይህን implement እንደሚደረግ በእርግጠኝነት መግለጽ ያስፈልጋል።
ስለ ህጉስ ምን ያክል አስተምሯቸዋል? እንደው ህዝቡ ማወቅ አለበት። ተረፈ ምርት ዝም ብሎ ሜዳ ላይ የሚደፋ ወይም መንገድ ላይ አውጥቶ የሚደፋ 25 ሺህ ብር የሚቀጣ መሆኑን አውቆ ለዛ ጉዳይ እንዲጠነቀቅ ህብረተሰቡ ውስጥ እያየ ከሆነ ጥቆማ እንዲያደርግ እንደዛ
አዎ አሁን እሱን ነው እየሰራን ያለ ነው። ከዚህ ቀደምም እኮ አለ ይሄ ህግ አለ፣ ግን አስተማሪ አይደለም። 10 ብር 20 ብር 1,000 ብር ነው እየተተገበረ ነው።
እኮ አሁንም ህጉ ወጥቶ ዝም ብሎ ትግበራ ላይ ሳይሆን እንዳይቀር ነው።
አሁን እንደው አጠቃላይ ምን ያህል ቅጣት ተቀጣ የሚለውን በመረጃ ለማደራጀት አሁን መረጃም እጄ ላይ ስለሌለ ነው እንጂ በየቦታው እየተቀጡ ነው ያሉት። እኔ ጎረቤቴም እንደዛ ቅርብ አካባቢ የዛ አይነት የደረሰባቸውም ስለማቅ ማለት ነው ከዚህ ከተረፈ ምርት ጋር በተያያዘ።
ሌላውስ አሁን ጥቃቅን የሚመስሉ ቆሻሻ የሚያበዙ ጉዳዮች አሉ። ለምሳሌ ያክል ሶፍት ላይ መሰል ጉዳዮችን ዝም ብሎ መንገድ ላይ ጥሎ መሄድ አለ እና እንደዚህ አይነት ጉዳዮች ላይ ከዛ ተነስቶ ነው ጽዳት የሚጠበቀው። የከተማ አወጋገድ ስርዓት daily እኛ ወይም በየቀኑ የምንጠቀማቸው ነገሮችን በትክክለኛው መንገድ ማስወገድ ስንችል ነው እና ከዚህ ጋር ተያይዞ አዲስ አበባ ከተማ በተለይ ቅርብ ጊዜ ከደንብ ማስከበር ጋር ተያይዞ የወጣ ህግ አለ። እነሱ ወደ ህግ ማስፈጸም ስራ የምትሄዱ ከሆነ የእናንተ ኃላፊነት እዛ ጋር ምንድን ነው?
የኛ አሁን አንዱ ግንዛቤ መፍጠር ነው። ሁለተኛ ደግሞ ይሄ ህግ ተፈጻሚ እንዲሆን በዋናነት እየተከታተልን ይሄንን ህግ የሚያስከብሩ አካላት የምናሳውቀው እኛም ጭምር ነን። የኛ የታች ያለው መዋቅራችን ማለት ነው። ለምሳሌ ቆሻሻ የሚሰበስቡት ማህበራትን እኛ ነን የምናስተዳድረው። የመንገድ ጽዳት ሰራተኞቻችን አሉ። እነሱ በሚሰጡ መረጃ ለደንብ የሚያስከብረው አካል እንሰጣለን። ያ ወደ ቅጣት ይገባል። ግን በአብዛኛው አሁን ማስተማሩ ላይ ትኩረት እናደርግ በሚል እየሄድን ያለ ነው።
Theatrical በሆነ አግባብ፣ dramatic በሆነ አግባብም ይሄን የማስተማር ስራውንም ጭምር አሁን እንሄድበታለን ብለን ፕላን አድርገን እየተንቀሳቀስን ያለ ነው። በተለያዩ ሚዲያዎች እንትኑ የቅጣት ሰንጠረዡ እንዲታወቅ ለማድረግ ጥረት ተደርጓል። ያው አብዛኛው social media ላይ ስለሆነ ብዙ ሰው የሚያውቀው እሱን ለማሳወቅ ጥረት ተደርጓል። መድረኮችም ተፈጥሯል። በቂ አይደለም ግን እየተኬደበት ህብረተሰቡ ደግሞ እየተማረ እንዲሄድ እናደርጋለን።
መልካም። እሺ፣ ከዚህ ጋር በተያያዘ በተለይ ቅድም አንድ ያነሱት ጉዳይ አለ። ቆሻሻ ከየአካባቢው ለቅሞ የሚወስዱ ወይም ትራንስፖርት የሚያደርጉ ኤጀንሲዎች አሉ፣ የግል ተቋማትም ወይም በማህበር ተደራጅተው የሚሰሩ አሉ እና ከዚህ በፊት እነሱ ለልየታ የሚጠቀሙበትን ቦታ በተለይ በተለያዩ እዛ አካባቢ ያሉ ወረዳዎችና ክፍለ ከተማዎች እየቀሟቸው ለሌላ ልማት እያዋሉ ያሉበት ሁኔታ አለ። ይሄ እንደ ቅሬታ የሚነሳ ነው። በዚህ ምክንያት በየአካባቢው የሚታዩ የቆሻሻ አወጋገድ ስርዓት በተለይ ወደ መንገድ ዳር የወጣበት ሁኔታ አለ። ይሄም አንዳንድ አካባቢ ላይ ሰዎች በሚመላለሱበት አካባቢ ላይ ሌላ ሽታ ፈጥሮ ሌላ የማይመች ሁኔታ አለ እና እስኪነሱ ድረስ ለልየታ የሚቀመጡ ቦታዎችን ከተማው ባጠና መልኩ ትክክለኛ የሆነ የቆሻሻ አወጋገድ ስርዓት እንዲኖር የሚያደርገው።
አዎ፣ ትክክለኛ የደረቅ ቆሻሻ አወጋገድ የሚኖረው ቅብብሎሽ ጣቢያ የምንላቸው በተለይ እነዚህ ጊዜያዊ ቅብብሎሽ ጣቢያዎች ሳይኖሩን ቆሻሻ ከመነጨ በኋላ collect ተደርጎ ትራንስፖርት ተደርጎ ወደ ማስወገጃ ሲደርስ ነው። የሌሎች ሀገራት ተሞክሮ የሚያሳየው ይሄ ነው። የጊዜያዊ ማከማቻ ቦታዎች ቢቸግር ነው። ለምሳሌ በቂ መኪና ስለሌለን በዚህ ዘርፍ ላይ ያሉትም ወደ 117 የማህበራት አሉን። ወደ 32 ደግሞ የግል private sector ኦች አሉ፣ የአጓጓዙ እንትን የሚሉት ማለት ነው። በቂ አይደለም በከተማዋ ከሚመነጨው ደረቅ ቆሻሻ አንጻር ማለት ነው። ነገር ግን አሁን ይሄን በዚህ ደረጃ ስላልደረስን ጉድለት ስላለ ይሄን ለመስራት እንደ ጊዜያዊ ቅብብሎሽ ጣቢያዎች አሉ። በ24 ሰዓት ውስጥ የቆሻሻ እየተከማቸ እየተቀባበሉ የሚሄዱበት መኪኖች እየተመላለሱ እየወሰዱ የሚወገድበት ማለት ነው። ወደ 203 የሚጠጉ ናቸው በሁሉም 119 ወረዳዎች ያሉን ማለት ነው። እነዚህ ጊዜያዊ ቅብብሎሽ ጣቢያዎች በቀጣይ በሂደት አይኖሩንም። ሊኖሩን የሚችሉት ቋሚ የቅብብሎሽ ጣቢያ በተለይ ደግሞ ለ sorting ለጥቅም ሊሰጡ የሚችሉ ለመልሶ ዑደትና ለመልሶ መጠቀም ሊውሉ የሚችሉ ቆሻሻዎችን sort ማድረጊያ ቦታዎች ናቸው ሊኖሩ የሚችሉት። እንደነዚህ አይነት ቦታዎች ወደ 29 ቋሚ ቅብብሎሽ ጣቢያዎች ስታንዳርዱ በጠበቀ አግባብ የሌሎች ሀገራት ተሞክሮም ታይቶ የተገነቡ አሉ፣ አሁን አገልግሎት እየሰጡ ያሉ ማለት ነው። በቀጣይ እስከ 74 ከተማችን ያስፈልጋታል በሚል የተያዘበት ሁኔታ አለ። አሁን እየተሰፋ ካለው ሁኔታ አንጻር ምናልባት ሊጨመር ይችላል ማለት ነው። ስለዚህ እነዚህ 203 ቅብብሎሽ ጣቢያዎች ብዙ ጊዜ challenge እየገጠመ ያለው ለተለያዩ ልማቶች ያው ሲሰጥም ጊዜያዊ ነው። ጊዜያዊ ስለሆነ ካርታ ያለው እንደዚህ የሆነ አይደለም። እንደ ቋሚዎቹ ቅድም ያልኩ ቋሚዎች 29ኞቹ ካርታ ያላቸው ናቸው። ትልቅ ግንባታ ያረፈባቸው ናቸው። ስታንዳርዳቸውን የጠበቁ ናቸው። መኪና በተገቢው ገብቶ ቆሻሻውን ጭኖ የሚወጣበት ንጽህናውን እንዲጠበቅ ለማድረግ ጥረት ይደረጋል። የነዚህ ጊዜያዊ ነው። ያ ጊዜያዊ ቦታ የሆነ ጊዜ ለሆነ ነገር ሲፈለግ ሊነሱ ይችላሉ። ግን እዚህ ላይ ትልቅ መወሰድ ያለበት በተለይ ታች ያሉ የክፍለ ከተማ አስተዳደሮች፣ ወረዳ ላይ ያሉ አስተዳደሮች የዚህ የ solid waste management ስርዓቱን ሊያዛቡ ስለሚችሉና ወደ ስታንዳርድ ቅድም እንዳልኩት ቆሻሻስ ቅብብሎሽ ጣቢያ ላይ ሳያርፍ ወደ ቀጥታ ወደ ማስወገጃ ስፍራ የሚሄድበት system እስከሚዘረጋ ድረስ እንደነዚህ አይነት ቦታዎች በጣም አስፈላጊ ናቸው። ሲወሰዱ ምትክ የሚመቻችበት ሁኔታ መፈጠር አለበት። አንዳንዴ ደግሞ አትፈርድም፣ ህብረተሰቡም አይፈልጋቸውም።
ቅሬታዎችም ስለሚነሱ ነው። እዛ አካባቢም ላይ አሁን ጊዜያዊ የተደረጉ ቦታዎች ላይ ልየታ በትክክል አይካሄድም። የመንጠባጠቡ አካባቢ ላይ ያሉ ሰዎችን
ቅሬታ አለ።
መኖር እስከሚያቅታቸው ድረስ የሚደርስበት ሁኔታም አለ። እንደዚህ አይነት ነገሮች እንዳይፈጥሩ ነው። እዛ ጋር ያሉቱ ተደራጅተው የሚሰሩትም ቦታ እያጡ እየተቸገሩ ነው። እና እንዴት ነው የሚደረገው? ወደ መንገድ ነው የሚወጣው መጨረሻ ላይ። እንደዚህ አይነት ነገር ለአካባቢ ሰዎች ለጤናም ለተለያዩ ጉዳት ያደርሳልና እንደው እንደዚህ አይነት ቦታዎች አብዛኛው ቦታ አዲስ አበባ አሁን እየታዩ ያሉት እሱ ነው። ከዚህ ተያይዞ ነው አሁን ቅድም የጠየኳቸው።
እውነት ነው፣ ትክክል ነው። በቃ አሁን ያስፈልገናል። አሁን አልደረስንም፣ ጉድለት አለን። ቀጥታ ቆሻሻ ሰብስበን ትራንስፖርት አድርገን መውሰድ አቅም ደረጃ አልደረስንም። በቀጣይ በርካታ private sector ኦችን እያሳተፍን ስንሄድ ወደዛ ደረጃ እንደርሳለን። አሁን ግን ለጊዜው እነዚህ ጊዜያዊ ቅብብሎሽ ጣቢያዎች ያስፈልጉናል። በተቻለ አቅም ከመኖሪያ ራቅ ያለ አካባቢ ነው መሆን ያለባቸው ማለት ነው። ምክንያቱም open ነው፣ ሽታ አለው። እዛ ላይ የሽታ treatment የምታደርግበትም አይደለም። በሆነ ኬሚካል እንኳን ሽታውን ላጥፋ የምትለውም አይነትም አይደለም። ክፍት ቦታ ላይ ነው ሊሆኑ የሚችሉት ማለት ነው። እና እንደነዚህ አይነት ቦታዎችን ስናስነሳ በምትክ ደግሞ appropriate የሆነ ቦታ ማዘጋጀት ያስፈልጋል። አሁን ማህበራት ቅሬታ ያቀርባሉ። ምክንያቱም ከእነሱ ቅብብሎሽ ጣቢያ ሲያጡ ምንድነው የሚወስዱት እርምጃ? ቆሻሻ ከቤት ለቤት አለማውጣት ነው። ቆሻሻ ደግሞ ከቤት ለቤት አለማውጣት፣ በስታንዳርድ አለማንሳት ወደ ምን ይሄዳል? ነዋሪው እየተከማቸበት ሲሄድ የሆነ ቦታ ያወጣና ይጥለዋል። ከዛም የቆሻሻ management ኣችን ላይ ችግር ይፈጥራል ማለት ነው። ስለዚህ ከዚህ አንጻር እንደነዚህ አይነት ቦታዎችን ለሆነ ልማት እንኳን ሲፈለጉ ሲወሰዱ አንድም የምትክ ቦታ የሚሰጥበት ሁኔታ ማየት ይጠይቃል። ሌላው ደግሞ ቋሚ የቅብብሎሽ ጣቢያዎች እንገንባ ያለው ላይ ደግሞ በተለይ ክፍለ ከተማ ላይ በ2016 ላይ ጥሩ ተኪዷል። ወደ 15 የሚጠጉ ቅብብሎሽ ጣቢያዎች ለመገንባት ጥረት ተደርጓል። በጣም ትኩረት ለመስጠት ጥረት ተደርጓል። አሁንም ለእንደነዚህ አይነት ቋሚ ቅብብሎሽ ጣቢያዎችን መገንባት የሚቻል ከሆነ even ቤት አጠገቡ እንኳን ቢሆን ከከፍታው አንጻር እንደገና የሽታ treat ማድረጊያም mechanism ኦችም ስለሚኖሩ ፍሳሹም leachate የምንለውም ወደ septic tank ም ወደ ምንም ስለሚገባ በጣም manageable ነው የሚሆነው እና ከእሱ አንጻር እንደነዚህ አይነት እንትኖችን ደግሞ እንዲገነቡ ቦታ የማመቻቸት ስራዎችን በስፋት እየሰራን የምንሄድ ከሆነ እየቀነስን እንሄዳለን ማለት ነው። እና አሁን ቅርብ ጊዜ በስፋት ያጋጠመ ከዚህ ከኮሪደር ልማቱ ጋር በተያያዘ ብዙ አካባቢዎች እንዲለሙ ለማድረግ ጥረት ተደርጓል። ከሱ አንጻር እንደነዚህ አይነት ቦታዎች የዚህ የልማቱ አካልም ጭምር እየሆኑ ስለሆነ ቅሬታዎች የተፈጠሩበት ሁኔታ አለ። ከክፍለ ከተማ አስተዳደሮች ጋር ግን እየተነጋገርን manage ለማድረግ ጥረት እናደርጋለን።
መልካም። እንደው ከማጠቃለላችን በፊት አሁንም የከተማ የጽዳት ጉዳዩን ማለት ነው። አዲስ አበባ ከተማ እንግዲህ እየሰፋች እየለማች ነው እና ይህንን የሚመጥን የጽዳት አወጋገድ ስርዓት አለ ወይ? ተሰርቷል ወይ? ምን አይነት ደረጃ ላይ ነን ያለ ነው?
የጽዳት ስራውን የተሟላ ለማድረግ በየጊዜው እድገቷን ስፋቷን መነሻ በማድረግ የአደረጃጀታችንንም እያሻሻልን በየጊዜው ደግሞ አዳዲስ አሰራር እያወጣን እንደዚሁም ደግሞ የ private sector ኡን ተሳትፎ እያሳደግን እየመጣን ያለ ነው ማለት ነው። አሁን ደግሞ ይሄ ኮሪደር ልማቱ ደግሞ የፈጠረው ነገር ደግሞ ሌላ ነገር እንድናስብ እያደረገን ያለ ነው። More ይሄ ኤጀንሲ የጽዳት አስተዳደር ኤጀንሲ regulation ላይ የመከታተል የመቆጣጠር ስራ ላይ ትኩረት አድርጎ ኦፕሬሽኑን በአብዛኛው ለ private sector ብንሰጥ ውጤታማ መሆን እንችላለን እና ይሄን ፕላን ተደርጎ እየተሰራ ያለበት ሁኔታ አለ። ለምሳሌ አሁን በፊት ሁሉንም የ collection ኑንም የማጓጓዙንም ስራ ማስወገዱንም ስራ መንግስት ነው እየሰራ የነበረው። አሁን ከቤት ለቤት collect የማድረግ ስራውን በ private 100% እየተሰራ ነው ያለው። ማህበራት ናቸው እየሰሩ ያሉት። የማጓጓዝ ስራ በተለይ ከግል ድርጅቶች የሚወጡትን በሙሉ 100% የ outsource ተደርጎ ነው እየተሰራ ያለው። ከቤት ለቤት የሚወጣውን ቆሻሻ አምስት or ስድስተኛ ክፍለ ከተማ ይመስለኛል፣ ስድስት ክፍለ ከተሞች ላይ private እንዲሰራ ነው እየተደረገ ያለው። መኪና የለንም እዛ። ማን ነው የሚሰራው? Private ኡ ነው እየሰራ ያለው። እዛ ያለውን resource ወደ ሌሎቹ አራቱ ክፍለ ከተሞች ጋር አምጥተን ቀስ እያለ መንግስት withdraw እያደረገ private ኡ እየገባ በቂ አይደለም።
በቂ ነው ወይ አሁኑ እዛ አካባቢ ያለው ነገር?
ቅድም ያልኩት ነው። በቃ መሆን ያለበት በቀጣይ የኦፕሬሽን ስራ ውስጥ መንግስት መኖር የለበትም፣ private ኡ እንዲሰራ። ለምሳሌ አሁን እንደነ ኪጋሊ አይነት 100% private ነው እየሰራ ያለው። መንገድ ማጽዳቱንም household waste collection ኑንም ከ private sector ንግድ ተቋማት ጋር collect የማድረጉንም ትራንስፖርት የማድረጉንም ስራ private ነው እየሰራ ያለው። ስለዚህ ወደዛ system እንገባለን። ግን በአንድ ጊዜ የምታደርገው ነገር አይደለም። Resource አለ፣ የማለማመድ ስራዎች አሉ። ይሄን እያደረግን እየሄድን withdraw እያደረገ መንግስት የሚሄድበት ሁኔታ አለና አሁን የመንገድ ጽዳቱ ላይም በቀጣይ ሀሳቦች አሉ። ገና ጥናት ላይ ስላለ አሁን እዚህ ጋር እንዲህ እንዲህ ነው ብዬ መግለጽ አልፈልግም። እና አሁን የመንገድ የአስፋልት ጽዳቱ 100% መንግስት ነው እየሰራ ያለው። የተወሰኑ እንትኖች ላይ እንጀምራለን። ልክ አሁን የማጓጓዝ ስራ ክፍለ ከተሞች ላይ አምስት ስድስት ክፍለ ከተሞች ከማጓጓዝ ስራ እንዲወጡ አድርገናል። ሌሎች ጋርም እየቀጠለ ወደ 100% ይገባል። ይሄንንም እንደዚሁ በናሙና ጀምረን ውጤታማነቱን እያየን እየወጣ ይሄዳል ማለት ነው እና በዚህ አግባብ ሲካሄድ ጥሩ ይሆናል። እንደ አጠቃላይ ግን ከአሰራር፣ ከአደረጃጀት፣ ከሰው ኃይል ሁሉ ቦታ እንዲኖር ለማድረግ ግን ጥረት ተደርጓል። በዛ አግባብ እየተካሄደ ነው ያለው። አንዳንድ አካባቢዎች ላይ ደግሞ የማህበራት ራሱ ኃላፊነት እንዲወስዱ የአካባቢን ጽዳት ከመጠበቅ አንፃር አካባቢው የተሰጠውን እንትን ቦታ ያ ጽዱ አድርጎ የጠበቀ፣ ለምሳሌ አሁን አንድ ወረዳ ሙሉ አንድ ማህበር ሊሆን ይችላል። ስለዚህ ያቺ ወረዳን ጽዱ ካደረገ ከ normal ከሚከፈለው ክፍያ 15% ተጨማሪ ክፍያ ይከፈለዋል። ያችን ደግሞ ካላደረገ እችን በመከልከል እንዲቀጣ በማድረግም እየተካሄደ ያለበት ሁኔታ እንደዚህ አይነት system ም implement ተደርጎ ባለፉት 3 ዓመታት እየተገበረ የመጣበት ሁኔታ አምጥቷል ለውጥ።
ምን ያክል ውጤታማ ሆነዋል? እስኪ
በጣም በእርግጠኝነት የምናገረው አምጥቷል። በተለይ ነዋሪዎች የሌሉባቸው አካባቢ ዝም ብሎ ቦታዎች ላይ ዝም ብሎ ሲጣሉ የነበሩትን እነዚህ ማህበራት manage በማድረግ አካባቢን በመጠበቅ በማጽዳት እንቅስቃሴ አድርገዋል። ብዙ ቦታ ላይ እኮ ዝም ብሎ የሚጥሉም አሉ። አሁን የዚህ የ law enforcement ኡ ሲመጣ በቀጣይ እየተለወጠ ይመጣል እንጂ ብድግ አድርጎ ጠዋት ሲወጣ መንገድ ላይ ጥሎ የሚሄድ ቀላል አይደለም ያለው ማለት ነው። በአግባቡ manage አድርጎ የሚጥለው የሚያስረክበው እንደተጠበቀ ሆኖ ማለት ነው። በፕሮግራሙ የሚያወጣ እንዳለ ሆኖ ዝም ብሎ እንትን የሚልም አለ። ስለዚህ እንደነዚህ አይነት ቦታዎችን እያነሱ ምን እያሉ ያሉት እነዚህ ማህበራት ናቸው። ለምን ያቺ 15% ያልኳት ክፍያ ከዚህ ጋር ስለምትተሳሰር ይሄንን ደግሞ በመከታተል ሂደት የወረዳ ባለሙያዎቻችን ትልቅ ኃላፊነት አለባቸው ማለት ነው። እና እንደ ጥቅል ካየን ገና ይቀረናል። ገና ባህል ማድረግ ይቀረናል። ከአስተማሪ እንትኖችን እርምጃዎችን ከመውሰድ አንፃር የሚቀሩን ነገሮች አሉ። ከተማችንን ከእንትኑ አንፃር አሁን በቀጣይ የብልጽግና ተምሳሌት እናረጋታለን ካልነው የአፍሪካ መዲና ናት ከምንለው አንፃር ገና ይቀረናል። ግን መሻሻሎች አሉ የሚለው ግን መወሰድ ይችላል ማለት ነው።
መልካም፣ እንግዲህ እስኪ ወደ ሌላኛው ጉዳይ እንሄዳለን። በተለይ ሶስተኛ ዘርፍ እናንተ የምትመሩት ከተማ በተለይ የእሳት አደጋን መከላከል አንዱ ስራችሁ ነው እና እንደው ከተማችን ብዙ ጊዜ እየተወቀሰች የምትገኝበት በተለይ በዛ ዘርፍ ላይ እንዴት ነው? ምን አይነት እንቅስቃሴ ላይ ናችሁ? ከተማዋን የሚመጥን፣ ደረጃዋን እድገቷን የሚመጥን የእሳት አደጋ ስጋት የመከላከል አቅም አላችሁ ወይ?
የእሳት አደጋና አመራር ኮሚሽን ጋር በተያያዘ እዚህ ዘርፍ ላይም አብዛኛው ህብረተሰቡን በማሳተፍ የምንሰራቸው ስራዎች ናቸው። ተቋሙም የሚያደርጋቸው እንቅስቃሴዎች እንደዚሁም ደግሞ ከባለድርሻ አካላት ጋር የሚሰራቸው ስራዎች እንደተጠበቁ ሆኖ ማለት ነው። እኛ በዋናነት ትኩረት ሰጥተን መስራት አለብን ብለን እየሄድን ያለነው የመከላከል ስራው ላይ ነው። መከላከል ስራው ላይ ጠንካራ ስራ ከተሰራ አደጋም የመከሰት እንትኑ ይቀንሳል። ሌላ ተጨማሪ በርደንም ለከተማዋ አይሆንም ማለት ነው። ስለዚህ ዋና የመከላከል ስራው የሚሰራው በየጊዜው ሁሉም አካባቢዎች ላይ የአደጋ ስጋት የሆኑ አካባቢዎች ይጠናሉ በየጊዜው ማለት ነው።
እንዴት ነው እስኪ መከላከል የሚቻለው?
ለምሳሌ ከጎርፍ አንፃር ሊሆን ይችላል፣ ከእሳት አንፃር ሊሆን ይችላል፣ ከመሬት መንሸራተት አንፃር ሊሆን ይችላል፣ ህንፃ ሲገነቡ ጥንቃቄዎችን ከመውሰድ አንፃር ሊሆን ይችላል። ለምሳሌ እንደነዚህ አይነት building ኦች የአደጋ መከላከል በቂ equipment ኦች አሟልተዋል ወይ፣ የሆነ ነገር ቢከሰት መውጫ አለው ወይ፣ እንዴት ነው የሚለው ነገር ቀድመህ የምትሰራው ስራ እንደነዚህ አይነት ስራዎች ላይ ነው ማለት ነው። ከዚህ አንፃር የተቋማት ላይ የቴክኒክ እንትን አጠቃላይ ምን ይመስላል የሚለውን፣ ምን ማሟላት አለባቸው የሚለውን ነገር በስፋት እየተሰራ ያለበት ሁኔታ አለ። ከነዋሪው ህዝብ አንፃር በየመንደሩ በየአካባቢው ካለው አንፃር ደግሞ የስጋት area ዎችን መነሻ ተደርጎ ተጠንቶ ከነ recommendation ኑ ደግሞ ለሚመለከታቸው አካላት እንዲቀርብ ይደረጋል። ለምሳሌ ለተቋማት ሊሆን ይችላል። እንደዚህ አይነት ስራዎችን በመከላከል ሂደት የሚሰሩ ተቋማት በምሳሌ ለመውሰድ ድጋፍ ግንብ የሚያስፈልግ ከሆነ የክፍለ ከተማ አስተዳደሮች ከሚሰጣቸው በጀት በአቅማቸው ሊሰሩ የሚችሉትን በድጋፍ ግንብ የሆነ ቤት ከመፍረሱ በፊት ወይም ከመደርመሱ በፊት የሆነ አደጋ ከማድረሱ በፊት ሊሰሩ ይችላሉ። በርካታም እየሰሩ ያሉበት ሁኔታ አለ። መንገዶች ሊሆን ይችላል፣ ድልድይ፣ ትልልቅ ድልድይ ሊሆን ይችላል፣ መሸጋገሪያ ድልድዮች ሊሆን ይችላሉ። ከወንዞች ተፋሰስ አንጻር ደግሞ የውበትና አረንጓዴ ልማት ቢሮ ሊሆን ይችላል። ከነዋሪዎች አንጻርም በተመሳሳይ ግዴታ የነዋሪዎች በቀላ አደጋ በጣም አስጊ ነው ከተባለ ይነሱ እስከ ማለት ድረስ recommend ያደርጋል ይሄ ተቋም ማለት ነው። ሌሎች ህንፃዎች ላይ
እንደው እስኪ ምን አይነት ስራ ሰርታችኋል? አሁን ይሄን ሁሉ ካሉ የት አካባቢ ነው እንደው ምን ያክል ስጋት ኖሮ እንደዚህ አይነት ነገር የወሰዳችሁት እርምጃ?
ሁሉም አካባቢ አለ። አሁን በ example ማነሳልህ አቃቂ ቂሊንጦ አካባቢ ኮንዶሚኒየም በተደጋጋሚ የጎርፍ እንትን ተጠቂዎች ነበሩ። በተደጋጋሚ ክረምት በመጣ ቁጥር በተለይ በዚህ በፓርክ ኢንዱስትሪ ፓርኩ ጀርባ ያሉ ወይም ደግሞ የቡልቡላ ወደ ቡልቡላ የሚወስደው መንገድ አዲስ የተሰራው አስፋልት ማዶ ላይ ያሉ ቤቶች በጣም በተደጋጋሚ የዚህ ተጠቂ ናቸው። እዚህ ላይ ክፍለ ከተማው ከሚመለከታቸው አካላት ጋር ይሄ ተቋም ብዙ ጊዜ recommend ሲያደርግ ስለነበር ከሚመለከታቸው አካላት ጋር እርምጃ እንዲወሰድ ተደርጎ እዛ አካባቢ ያሉ ነገሮች አሁን እንዲቀንሱ አድርጓል ማለት ነው። ጥሩ ነው አሁን ያለው ነገር። አሁን የአደጋ ስጋት የምትለው አይነት አይደለም። በየወረዳውና በየአካባቢው በተመሳሳይ simple የሚመስሉ ግን ብዙ ጉዳቶች ሳያደርሱ በድጋፍ ግንብ እንዲህ ለመከላከል ጥረት ተደርጓል። እንደዚሁ ደግሞ ለምሳሌ መፋሰሻ ቦዮች ባለመኖር ብቻ ወደ ጎርፍ እንትን ወደ ነዋሪዎቹ ላይ አደጋ እንዲደርስ የሚያደርጉ አሉ። መፋሰሻ ቱቦ recommend በማድረግ ያንን የህብረተሰብ ተሳትፎና በጎ ፈቃድ ተቋም ከሚመለከታቸው ጋር እንዲሰራ በማድረግ ያን manage ለማድረግ ጥረት ተደርጓል። ትልልቅ ድልድዮችም ሊሆኑ ይችላሉ። ድልድዮች በጣም አስፈላጊ ሲሆን ድልድዮችንም recommend በማድረግ እንዲሰሩ እየተደረገ ያለበት ሁኔታ አለ። Retaining wall ም ቅድም እንዳልኩት በተለያየ mechanism physical የሆኑ mechanism ኦች በመጠቀም ምናልባት ጊዜያዊ መፍትሄም ሊሆን ይችላል።
እስኪ የትኞቹ ናቸው እንደው ክፍተት ያለባቸው? አሁን ቅድም አካባቢ ጋር ተያይዞ ከአየር ንብረት ጋር የሚነሱ ጉዳዮች፣ ወቅቱን ጠብቆ እዛ አካባቢ ጉዳት የሚያደርሱ ነገሮችን እንደዚህ ካሉ፣ እሳትስ በተለይ እሳት ሲነሳ ብዙ አካባቢ ላይ ቃጠሎ ከደረሰ በኋላ የሚደርሱበት ሁኔታ አለ። ውድመት ከደረሰ በኋላ ካለቀ በኋላ የሚደረስበት ሁኔታ አለ። እንደው ምን ያክል የግብአት ሙላት ላይ ናችሁ? ሮሮም የሚነሳበት ስለሆነ ነው። የሙያተኞችስ ብቃት እዛ አካባቢ ያለው?
ከእሳት አደጋ አንጻር ብዙ ቦታ ለቅድመ ጥንቃቄ ትምህርት ነው የምታስተምረው። አሁን ብዙ ጊዜ ተከሰቱ የምትላቸው አሁን ልክ እንደ ድንገተኛ የዚህ ወይ ጎርፍ የሆነ ነገር አይነት እንትን የምትለው አይደለም፣ በማስተማር ነው። አሁን መኖሪያ ቤት ውስጥ እሳት ይደርሳል በማትለው አግባብ እሳት ሊደርስ ይችላል። ከአጠቃቀም ከጥንቃቄ ችግር ማለት ነው። ስለዚህ እንደነዚህ አይነቶችን ግን ሁል ጊዜ በማስተማር ለምሳሌ ከሰል የሚያመጣውን በር ሳይከፍቱ መስኮት ሳይከፈት ሊያመጣ የሚችለውን ጉዳት ሁልጊዜ የእኛ ባለሙያዎች የማስተማር ስራ ይሰራሉ። ሻማ መብራት ሲጠፋ በመለኮስ ሊመጣ የሚችለውን እንትን ቅድመ ጥንቃቄ ነዋሪዎች ግንዛቤ እንዲወስዱ ለማድረግ ጥረት ይደረጋል። ይሄን ስንሰራ ወደ ህዝብ ውስጥ ደግሞ የበጎ ፈቃድ አብረውን ከኛ ጋር የሚሰሩ ሰራተኞች አሉ። በዛ አግባብ እንሄዳለን። ከደረሰ በኋላ በሚል ደግሞ ሁልጊዜ ዝግጁ የሆኑ ባለሙያዎች አሉን፣ ዝግጁ የሆኑ መኪኖች አሉን። ከአደጋው ከደረሰ በኋላ ብዙ ጊዜ የሚቸገረው በስታንዳርድ ከመድረስ አንጻር ያሉት እንትኖች አሁን ጥሪ በደረሰ ወዲያው በሰከንዶች ውስጥ ነው የሚወጡት። ምክንያቱም stand by ናቸው። ሁልጊዜ ለዛ በሚሆን አግባብ ዝግጅት እያደረጉ ያሉበት ሁኔታ አለ። Problem ኡ ምንድነው? ከትራፊክ መጨናነቅ ጋር በተያያዘ የሚያጋጥሙ ነገሮች አሉ። ትክክለኛ አድራሻ ሳይሰጥ ሲቀር በወቅቱ ካለመድረስ የሚገጥሙ ነገሮች አሉ።
ከተማውን የሚመጥን ግብአቶች አሉ ወይ?
እሱ ይቀራል።
በጣም ይቀራል። በጣም የሚቀር ነገር አለ። እንደ ከተማ አስተዳደርም በቀጣይ በደንብ አድርገን ልንሰራ የምንችላቸው ሁኔታዎች ነው ያሉት። አሁን ከተማችን በጣም ረጃጅም ፎቆች አሉ። በዛ manage የማታደርጋቸው ለምሳሌ አሁን ጎርፍ ሰፊ እንትን ቢመጣ ወይ በሄሊኮፕተር ወይ በሆነ ነገር ነው manage ልታደርግ የምትችለው። እንደነዚህ አይነት ግብአቶች ይቀሩናል። ያው ከፌዴራልም ከምንም ጋር አድርገን በቀጣይ የምንሰራቸው ስራዎች ይኖራሉ። እንደ ከተማ አስተዳደርም ያስፈልጋል ብለን አጥንተናል። ድሮን፣ ሄሊኮፕተር ያስፈልጉናል ብለን አጥንተናል። እነዚህን የከተማ አቅም እያየን የምንሄድበት ሁኔታ ይኖራል። አሁን በትልልቅ ፎቆች ላይ በማሽነሪ እንትን አትልም። አሁን ያሉት ትልልቅ ፎቅ ለምሳሌ ንግድ ባንክ ልንወስድ እንችላለን። እንደነዚህ አይነት እዛ የሚደርስ መኪና የለንም እኛ፣ ወይ አራት ሶስተኛ ድረስ ሊደርስ የሚችል ነው የሚኖረን። ስለዚህ እንደነዚህ አይነቶችን እያደራጀን መሄድ አለብን። ግን እንደ ከተማ አስተዳደር እስካሁን ባለው ሁኔታ እግዚአብሔር ይመስገን እንደዚህ በጣም ከኛ management ወጥቶ የገጠመን ነገርም የለም። ነገር ግን ቢደርስ እንኳን በሚል በቀጣይ መታሰብ አለበት በሚል ሁልጊዜ በውይይቶቻችን እያነሳን ጥናትም አጥንተናል። ምን አይነት መፍትሄዎች የሌሎች ሀገር experience ምን ይመስላል በሚል አጥንተን በቀጣይ መዘጋጀት አለብን ብለን የያዝናቸው ሁኔታዎች አሉ ማለት ነው።
መልካም። እስኪ ወደ ሌላኛው ጉዳይ ስንመጣ ደግሞ በእናንተ የህግ ማስከበር ውስጥ ባይሆንም እናንተ በቅንጅት የምትሰሩት የመብራት አገልግሎት ስራ አለና በከፍተኛ ሁኔታ የመቆራረጥ፣ በተደጋጋሚ የመቆራረጥ፣ ሌሎች ደግሞ የመሰረተ ልማት ስርቆት በጣም በስፋት አዲስ አበባ ውስጥ የሚታይበት ሁኔታ አለ። ይህንን ችግሮችን እንደዚህ አይነት ችግሮችን እንዴት ነው በቅርበት ለመስራት እየሰራችሁ ያላችሁት? እናንተ የማስፈጸም አቅም ባይኖራችሁም የህዝብ ሮሮ በቀጥታ እናንተ ጋር ነው የሚደርሰው፣ ኃላፊነቱም አላችሁ እና ምን አይነት ስራ ነው እዛ ጋር እየተሰራ ያለው?
ከመብራት አገልግሎት አንጻር እንደተባለው ብዙ ጊዜ ቅሬታዎች አሉ ከህብረተሰባችን የሚቀርቡ ማለት ነው። ምክንያቱም በጣም የቆየ መሰረተ ልማት ነው ያለን፣ አሮጌ ነው በአብዛኛው ከዚህ ቀደም የተዘረጉት ምን ያሉትን ካየን ማለት ነው። እና በዚህ ምክንያት በጣም በተደጋጋሚ መቆራረጦች ይገጥማሉ። ህብረተሰቡ ሁልጊዜ ቅሬታ የሚያቀርብበት ሁኔታ አለ። ከ simple ከ pole ኦች እንኳን አንጻር ካየን ብዙዎቹ ያረጁ ናቸው። የተንጋደዱ፣ ሊወድቁ የደረሱ፣ ለአደጋ ችግር ለመፍጠር ሂደት ላይ ያሉ አይነት ናቸው እና በርካታ የተከማቸ ችግር አለ የዚህ ከመብራት አገልግሎት ጋር በተያያዘ ማለት ነው። እና ይሄን ለመፍታት ከዚህ ቀደም እንደዛ አልነበረም። በእርግጥ ግን አሁን ማለት እንትኑን manage ለማድረግ እየተካሄደ ያለበት ርቀት የፌዴራል ተቋም ነው። የአዲስ አበባ ኤሌክትሪክ አገልግሎት ቢሆንም ቅርንጫፍ ነው ለፌዴራል ተቋም። ነገር ግን ከከተማ አስተዳደሩ ጋር ተቀናጅቶ even በየጊዜውም እየተገመገመ መሄድ እንዲችል ተደርጎ እንዲደራጅ ነው የተደረገው ማለት ነው። እና በዚህ በእኛ በስራ አስኪያጅ ጽሕፈት ቤት ተጠሪ እንዲሆን ተደርጎ ስራውን manage ከማድረግ አንጻር አሁን የበጀት፣ የሰው ኃይል የመሳሰሉት በፌዴራል ነው still ማለት ነው። ነገር ግን ስራውን ለማቀናጀት ለመገምገም
ስራውን የምትገመግሙት ከሆነ እናንተ ጋር የሚነሱ ቅሬታዎችን በምን አይነት መንገድ ነው የምታስተናግዱት? እንደው
አሁን ከዚህ ቀደም ከነበረው አንጻር ካየን ታች ወረዳ ድረስ ችግሮችን የመለየት፣ እነዚህ ችግሮች ይሄ ተቋም እንዲያውቃቸው የማድረግ፣ እንዲረዳቸው የማድረግ፣ የህብረተሰቡን ሮሮን በቀላሉ በእኛ መዋቅር አምጥተን እንዲገነዘቡት በማድረግ፣ ትኩረት እንዲሰጡት በማድረግ ብዙ ስራዎች እየተሰሩ ነው ያሉት። አሁን pole የመቀየር ስራ በሁሉም ወረዳዎች፣ ክፍለ ከተሞች እየተሰራ ነው ያለው። የመብራት መቆራረጥ ችግሮች ሲገጥሙ solution ለመስጠትም ጭምር አሁን እንደውም በአሁን ጊዜ በጣም ብዙ ጊዜ መቆራረጥ የሚኖረው የመሰረተ ልማቱን ለማሻሻል በጣም በብዙ መልኩ እየሄዱ ነው ያሉት። ከ fuse system ለማውጣት፣ ተጨማሪ capacity ዎችን ለማድረግ በሚሄዱት ርቀት ይሄን ለመስራት ያው መብራት አጥፍተህ ነው የምትሰራው እና በዚህ ሂደት ቅሬታዎች እየጨመሩ የሚመጡበት ሁኔታ አለ። ነገር ግን ታች ያለው የእኛ መዋቅር ለህዝቡም በማስገንዘብ ጭምር ማለት ነው ይሄ እየተሰራ ነው ያለው፣ እንደዚህ አይነት ለውጦች በቀጣይ ይመጣሉ በሚል ለማስገንዘብ እየተካሄደ ያለበት ሁኔታ አለ። ይሄ ሆኖ ግን አሁንም ከብልሹ አሰራር አንጻርም ከሌብነትም አንጻርም የሚያያዙ ነገሮች አሉ። ለምሳሌ ሆን ብሎ የሚያደርጉ ይኖራሉ። ከጠፋ በኋላ ደግሞ ያንን ነገር ሪፖርት ከተደረገ በኋላ በስታንዳርዱ መጥቶ መስራት ላይ ጉድለቶች አሉ፣ ገምግመናል። እኛም ይሄን ለማስተካከል በቀጣይ በደንብ መሰራት አለበት በሚል ተይዟል። ግን ደግሞ እንደ መፍትሄ ደግሞ በቀጣይ የከተማ አስተዳደሩ ራሱ ሙሉ በሙሉ ተጠሪ ሆኖ manage የሚያደርግበት ደግሞ አደረጃጀት መፈጠር አለበት ተብሎ በቅርቡ ገና ስራ አልጀመረም። የመብራት አገልግሎት አስተዳደር ባለስልጣን እንዲቋቋም ተደርጓል። ይሄ አሁን በመንገድ መብራቶች ይጀምራል። በቀጣይ ደግሞ ወደ ተሟላ ሁኔታ አገልግሎት የተመረቱ ምርቶችን ለህብረተሰቡ በማቅረብ እዛ ያሉ ችግሮች ሲገጥሙ በመፍታት ሂደት ደግሞ የሚያግዝ ተቋም ይሆናል ብለን እናስባለን እና በአደረጃጀት ለመፍታት ጥረት እየተደረገ ያለበት ሁኔታ አለና ይሄ ችግር የለውም የምንለው አይደለም። በደንብ እኛም እኮ የአገልግሎቱ ተጠቃሚ ነን። የሚገጥሙን challenge ኦች አሉ እንደ personal እንኳን ብንወስዳቸው ማለት ነው። እና ህብረተሰቡ አሁን እየተሰራ ባለውም ሁኔታ ትንሽ tolerate ም ቢያደርግ ጥሩ ነው። በቀጣይ ደግሞ የራሱንም solution እያመጣም ህብረተሰቡ ቢሄድም የተሻለ ይሆናል። አሁን ሌሎች ሀገራት እንዳሉ የታዳሽ አማራጭ ኃይሎችንም የመጠቀም ሁኔታ አቅም ያለው በተለይ አቅም የሌለውን አታስገድደው፣ አቅም ያለው እንደዛም እያደረገ ቢሄድ ጥሩ ነው። ከአገልግሎቱ አንጻር በተለይ ከክፍያ ከመሳሰሉ ስርዓቶች አንጻር ጥሩ ጅምሮችም አሉ። ለምሳሌ ቆጣሪ normal ያላቸው ቤታቸው ቁጭ ብለው በ bill ልክ እንደ ውሃ ቀጥታ የሚከፍሉበት ሁኔታ መኖሩ አንድ መሻሻል ነው። ከ card system ጋር ያለውም በተመሳሳይ በቀጣይ ወደዛ system ለማስገባት
መቆራረጡና በተለይ የመሰረተ ልማት ስርቆት፣ በተለይ እንደዚህ አይነት ክፍተቶች የነዋሪውን የየቀን ዕለቱን ስራውን፣ ኑሮውን፣ ህይወቱን የሚነኩበት ሁኔታ ስላለ ነው ቅሬታው እንደዛ የሚነሳውና እዛ ላይ ነው ትኩረት አድርገው እንዲመልሱልኝ የፈለግኩት።
እውነት ነው። ይሄ አለ፣ መቆራረጡ አለ። ቅድም እንዳልኩት ነው። መቆራረጡን እንዲባባስ ያደረገው መሰረተ ልማቱን ለማሻሻል የ implement እየተደረጉ ያሉ ቴክኖሎጂዎች አሉ፣ አዳዲስ ዝርጋታዎች አሉ። ይሄ ራሱ አባብሶታል። ያው ለማሳወቅ ጥረት ያደርጋሉ። በዚህ አካባቢ በራሳቸው እንትን social media በሌሎችም እዛ በዚህ እንደዚህ አይነት ልማቶች ምክንያት ከዚህ ጊዜ እስከዚህ ጊዜ መብራት ሊቆራረጥ ይችላል የሚል መረጃ ለመስጠት ጥረት እየተደረገ ነው። ድሮ አልነበረም ይሄ። አሁን ህብረተሰቡ እንዲያውቀውም ለማድረግ ጥረት ይደረጋል። ድንገት ደግሞ የሚሆኑ ሁኔታዎችም ይኖራሉ። በተለያዩ የመሰረተ ልማቱ poor መሆን ሊያጋጥም ይችላል። አንዳንድ አካባቢዎች ደግሞ ራሱ ህብረተሰቡ ደግሞ የሚፈጥራቸው ችግሮች አሉ። ከተሰጠው power በላይ ለመጠቀም በሚደረገው ጥረት መቆራረጡ የሚፈጠርበት ሁኔታ አለና አገልግሎት አሰጣጡ ላይ የሚቀሩ ነገሮች አሉ። በተመሳሳይ ይሄን ለማሻሻል ደግሞ የተያዙ መፍትሄዎች ደግሞ አሉ። እነዛ መፍትሄዎች ተሟልተው implement እስከሚደረጉ ድረስ እነዚህ challenge ኦች በተወሰነ መልኩ ይቀጥላሉ። ነገር ግን ህብረተሰቡ በየጊዜው መረጃ በመስጠትም እንደዚህ አይነት ብልሹ አሰራር ውስጥ ደግሞ የሚያስገቡ ነገሮች ካሉ በማጋለጥም መረጃ በመስጠትም ማገዝ አለበት። እኛም እንደ ከተማ አስተዳደር መዋቅራችን እዚህ ላይ በደንብ እንዲሰራ እየተደረገ ነው ያለው። ምክንያቱም ያለ መብራት በቃ ሁሉ day to day life ኡ የህብረተሰባችን ተያይዟል። ቴሌቪዥን ብንል፣ ፍሪጅ ብንል፣ አሁን አብስሎ በሌላ ነገር አብስሎ የሚመገብ የለም። ለምሳሌ አብዛኛው ድሮ በማገዶም ጭምር ነበረ። አሁን እንጀራ መጋገር የመሳሰሉት አሁን ይሄ ቀርቶ ሁሉም በዛ ነው እየተጠቀመ ያለው። ስለዚህ እንትኑን እንትን እንዲል አድርጎታል፣ እንዲባባስ አድርጎታል ማለት ነው። የእያንዳንዱ life ኡን ስለሚነካ ማለት ነው። ውሃ ለምሳሌ አሁን ብናይ በዚህ ምክንያት እዚህ ላይም dependent የሚሆንበት ሁኔታ አለ፣ ይያያዛል አብሮ። ስለዚህ ብዙ ነገሮች ስለሚያያዙ ከፍተኛ ጥረት ማድረግ ይፈልጋል፣ ይጠይቃል። ይህን እንደ ከተማ አስተዳደር ልዩ ትኩረት ተሰጥቶት ነው አደረጃጀትም አሁን እንዲፈጠር የተደረገው። በእርግጠኝነት ለውጦች ይኖራሉ የሚል ተስፋ አለ።
መልካም፣ እንግዲህ ሰዓታችን እዚህ ጋር ስለሚያስገድደን እናቆማለንና አክብሮ እዚህ ስቱዲዮ ድረስ ስለመጡ በአድማጭ ተመልካች ስም ደግሜ ላመሰግነው እወዳለሁ።
እሺ፣ እኔም መረጃዎችም ምኖችም ለህብረተሰቡ እንዲደርሱ በዚህ ደረጃ ከኛ ጋርም እየሰራችሁ ስላላችሁ ከልብ አመሰግናለሁ።
መልካም፣ እንግዲህ ተመልካቾቻችን የዛሬው ዕለታዊ ዝግጅታችን በዚህ ቋጭን። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።